ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሚዲያችን አድማጭ ተመልካቾች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ክፍል ይድረስ በማለት ለሰዓቱ የያዝናቸውን አዳዲስና ሰበር መረጃዎችን ወደ እናንተ ማድረስ እንጀምራለን። ሁላችሁም ይህንን ቪዲዮ like በማድረግና ቦል ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እያለን ወደ መረጃዎቹ እናልፋለን። በመጀመሪያም በራያ ግንባር በተለያዩ ቦታዎች ተቆርጠው የቀሩ የህወሓት ታጣቂዎች ሽፋን ተሰጥተው ለመውጣት ሙከራ ያደረጉ ቢሆኑም እንዳልተሳካላቸው ተረጋግጧል። ከዚህ በተጨማሪም እርምጃ የተወሰደባቸውና እጅ የሰጡ እንዳሉም ተመላክቷል። በዚህም በሸወይ ገደባ እንዲሁም ባዋ በተባሉ አካባቢዎች ተመሳሳይ የአጸፋ ተኩስ ከፍቶ የነበረ ቢሆንም ሳይሳካ መቅረቱን ምንጫችን ገልጸውልናል። በሮቢት በኩልም ተመሳሳይ ሁኔታ የነበረ ቢሆንም ገበሬው በደፈጣ በርካታ የህወሓት ታጣቂዎች ላይ እርምጃ መውሰዱ ታውቋል። በዚህም ህወሓት ያስፈታቸውን መሳሪያ መልሶ የማግኘት እድል ተመቻችቶላቸዋል። አብዛኛው ተቆርጦ የቀሩ የህወሓት ታጣቂዎች እጅ መስጠታቸውንም ለማወቅ ተችሏል። ህወሓት ከኮረም አላማጣ፣ ዋጃ እንዲሁም ከቆቦ ጭምር በርካታ ወጣቶችን አፍነው ወደ መቀሌ መውሰዳቸውም በዚህ አጋጣሚ ተነግሯል። በሮቢት ዙሪያ በተደረገው ውጊያ በአንድ ቦታ ብቻ ከተገደሉት 35 የህወሓት ታጣቂዎች ውስጥ የሶስቱን አንገት ቆርጠው ሰውረውታል። ይሄ የሚያመላክተው ደግሞ ከፍተኛ አዋጊያቸው እንደተገደለባቸው መሆኑም ተጠቅሷል። በሽሬ አካባቢ በርካታ የህወሓት መሳሪያዎች የተገኙ ሲሆን አብዛኞቹ ጥገና እየተደረገላቸው እንደሆነም ለማወቅ ተችሏል። በአጠቃላይ ግን ዋጃ ከተማ በትናንትናው ዕለት በሀገር መከላከያ ሰራዊትና በመላው ጥምር ጦር ነጻ መውጣቷ ተረጋግጧል። በሌላ በኩል በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች ቡድኑን እየከዱ መሆኑ ታውቋል። ከዚህ ቀደም የኢትዮጵያን ስም ይዘው በሰንደቅ ዓላማው ስር ተንበርክከው ቃል በመግባት በተለያዩ ሀገራት በሰላም ማስከበር ግዳጅ ተሰማርተው የነበሩ የትግራይ ተወላጆች የመከላከያ ሰራዊት አባላት የማያዋጣ መስሏቸው ሀገራቸውን እየከዱ ወደ አሸባሪው ህወሓት መቀላቀላቸው ይታወሳል። ጥቂት የማይባሉ ደግሞ ያለን አንድ ሀገር ነው፣ የገባነው ቃልን አናፈርስም በማለት ባላማቸው ጸንተው ቆይተዋል። ዛሬ ደግሞ ከአሸባሪው ቡድን ሰራዊት እየከዱ እጃቸውን ከሰጡ ግለሰቦች መካከል እነዚህ አደራ በልተው ህወሓትን የተቀላቀሉ ግለሰቦች ይገኙበታል። እነዚህ በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች የመከላከያ ሰራዊት አባላት ለወራት ረሃብና ጥሙን ተቋቁመው በግንባር ቢቆዩም ሁኔታዎች ከጠበቁት በላይ የሆነባቸው በመምጣቱ ከቡድኑ እየከዱ እጅ መስጠታቸውን ገልጸዋል። አብዛኞቹ ሀገራቸውን የከዱ የትግራይ ተወላጆች የሰላም አስከባሪ አባላት በሱዳን ከሚገኘው የቡድኑ ክንፍ ጋር የሚንቀሳቀሱ መሆኑም ተነግሯል። ነገር ግን ያለምንም ክፍያ በመቆየታቸው ምሬታቸው በዝቶ እንደነበርም ገልጸዋል። እናም አሁን ላይ ከሱዳን የጸጥታ አካላት ጋር በመመሳጠር ወደ ስደተኞች ካምፕ ለመግባት እየሞከሩ መሆናቸው ተደርሶበታል። በሌላ መረጃ ጀግናው የሀገር መከላከያ ሰራዊትና መላው ጥምር ኃይል በወሰደው የተቀናጀ እርምጃ የትግራይ አሸባሪ ቡድን ህወሓት ከፍተኛ ሽንፈት እንደገጠመው ተረጋግጧል። በዚህም የሀገር መከላከያ ሰራዊትና ጥምር ኃይሉ በወሰደው እርምጃ ግዙፉ የወያኔ ምሽግ ተሰባብረዋል። በአጠቃላይ ሽብርተኛው የትነግ ወራሪና ዘራፊ ቡድን ወያኔ ከሀገራችን ኢትዮጵያ በዘረፈው ከፍተኛ የገንዘብ ወጪና በትግራይ ህዝብ ጉልበት አዲ ሀዮ በተባለ ስፍራ ላይ የተገነባውና ርዝመቱ 15 ኪሎ ሜትር የሚደርሰው በውስጡም በርካታ ታጣቂዎቹን ከከባድ የጦር መሳሪያዎች ጋር የመሸገበት ግዙፉ ምሽግ በንስሩ አየር ኃይላችን እንዲሁም በጀግናው የሀገር መከላከያ ሰራዊታችንና በጥምር ጦሩ ድርምስምስ ወጥቷል። ከዚህ ጋር በተያያዘ አሸባሪው ቡድን ህወሓት በራያ ግንባር መሸነፉንም ራሱ አምኗል። ቡድኑ ሰሞኑን በመከላከያ ሰራዊታችን ፊት አውራሪነት ጥምር ጦሩ ከባድ በትር ሲያሳርፍበት እንደነበር ይታወሳል። ሆኖም ግን በርካታ ጀግና የኢትዮጵያ ልጆችም ለሀገራቸውና ለወገናቸው ክብር ሲሉ ተሰውተዋል።
በተለይ የጎብያ አካባቢ ምሽግን ለመስበር ዋጋ ተከፍሏል። ከሰሞኑ ሮቢት ላይ በተወሰደ የድሮን ጥቃት የህወሓት ሰራዊት አዝማቾች መመታታቸው ተረጋግጧል። ይህን ተከትሎ ህወሓት በራያ ግንባር መሸነፉን የሚገልጽ መረጃም አሰራጭቷል። ህወሓት ከነሐሴ 18 2014 ዓ.ም ጀምሮ በሰሜኑ በኩል ሶስተኛ ዙር ጦርነት መክፈቱ ይታወቃል። በተለይም በአማራ ክልል ቆላማው ክፍል ከሮቢት እስከ ቆቦ ከተማ እንዲሁም በደጋማው ክፍል ከአርበርት እስከ በረሃ ማርያም ያሉ ስፍራዎች ነጻ ወጥተዋል። በራያ ቆቦና በወልዲያ ከተማ መካከል የሚገኙ አላውሃ፣ በላጎ፣ ቃሊም እንዲሁም ጎብዬ የተሰኙ ስፍራዎችም ለ2 ሳምንት ለሚሆን ጊዜ የጦርነት ቀጠና ሆነው ቆይተዋል። ይሁን እንጂ ግን ህወሓት ከሰሞኑ ጀምሮ አካባቢውን ለቆ ወጥቷል። የህወሓት ታጣቂ ቡድን ካላውሃ እስከ ሮቢት ያሉትን ቦታዎች ለቆ ለመውጣት የተገደደው በተለይም ካሳለፍነው መስከረም 22 2015 ዓ.ም ጀምሮ መሆኑ ይታወቃል። በሮቢትና ጎብዬ ዙሪያ አየር ኃይል ባደረገው ጥቃት የህወሓት በርካታ የጦር ተሽከርካሪዎችና ከባድ መሳሪያዎች ከጥቅም ውጭ መሆናቸውም ተመላክቷል። ከአርበርት እስከ ተኩለች ታዳጊ ከተማና ሾች ማርያም ድረስ ያሉ ስፍራዎች ከዚህ በፊት ነጻ መውጣታቸው ይታወሳል። በእነዚህ አካባቢዎች የነበሩ የትግራይ ወራሪና ዘራፊ ቡድን ታጣቂዎች በረሃ ማርያም ተብሎ ወደሚጠራው ስፍራ ማፈግፈጋቸውም ይታወሳል። ታጣቂ ቡድኑ ባሳለፍነው ነሐሴ 18 2014 ዓ.ም በሰሜኑ በኩል ለሶስተኛ ጊዜ ጦርነት መቀስቀሱ ይታወሳል። በዚህም ጳጉሜን ጨምሮ ለአንድ ወር ከ15 ቀን ገዳማ በአማራና በአፋር ክልል ጦርነት መክፈቱም ይታወቃል። በሌላ በኩል አሸባሪው ህወሓት የእርዳታ ሰራተኞችን ዝመቱ ማለቱ አነጋጋሪ ሆኖ ቀጥሏል። በግንባር አውደ ውጊያው ሽንፈትን እየተከናነበ የሰነበተውና በዲፕሎማሲው መስክ ደግሞ የመጫወቻ ካርዶቹ በሙሉ እየተሟጠጡበት የመጣው አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት የእርዳታ ሰራተኞችን ዝመቱ ማለቱ አነጋጋሪ ሆኗል። አሸባሪው ህወሓት ሰሞኑን የዓለም አቀፍ የእርዳታ ድርጅት ተሽከርካሪዎች በኢትዮጵያ አየር ኃይል ጥቃት ደርሶባቸዋል የሚል በሬ ወለድ መረጃ ሲያሰራጭት መክረሙ ይታወሳል። ይሁንና በኢትዮጵያ መንግስት በተሰጠ መግለጫና በሳይበር ሰራዊት በተደረገ ርብርብ የፈጠራ ክሱ አሸባሪ ቡድኑ የጠበቀውን ያህል ተቀባይነት ሳያገኝ ቀርቷል። አወዛጋቢ አጀንዳ እየቀረጸ እድሜውን ለማራዘም የሚጥረው አሸባሪው የትግራይ ወራሪና ዘራፊ ቡድን ወያኔ ሰሞኑን ደግሞ በክልሉ የሚንቀሳቀሱ በርካታ የእርዳታ ድርጅት ሰራተኞች በሙሉ በግዳጅ እንዲዘምቱ የመለየትና የምዝገባ ስራ መጀመሩ አነጋጋሪ ሆኖ ቀጥሏል። አሸባሪው ቡድን ይህንን አማራጭ የወሰደው የእርዳታ ሰራተኞችን በግንባር በማሰለፍ የጦርነት ሰለባ እንዲሆኑ ካደረገ በኋላ በመንግስት ጥቃት የተገደሉ ናቸው ለማለት እንደሆነም ተደርሶበታል። በመጨረሻም ሰሜን ኮሪያ በጃፓን ላይ ያለፈ የባላስቲክ ሚሳይል ማስወንጨፏ ይፋ ሆኗል። ሰሜን ኮሪያ ሚሳኤል ሳይሆን እንዳልቀረ የተገመተ መሳሪያ በሰሜን የጃፓን ላይ አሳልፋ ማስወንጨፏ ይፋ ሆኗል። ሰሜን ኮሪያ ሚሳኤሉን መተኮሷን ተከትሎ የጃፓን መንግስት በአካባቢው ያሉ ዜጎቹ በመጠለያ እንዲሸሸጉ ማስጠንቀቂያ መልእክት ለመላክም ተገዷል። የባቡር እንቅስቃሴም በጊዜያዊነት እንዲቋረጥ ተደርጓል። ለመጨረሻ ጊዜ ተኩሳለች የተባለው ከ5 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2017 እንደነበር ተጠቅሷል። ሰሜን ኮሪያ የባላስቲክና የኒኩሌር ሙከራ እንዳታደርግ በተባበሩት መንግስታት ድርጅት መታገዷም ይታወቃል። በአጠቃላይ ግን ራሳችሁን ወደ ህንፃዎች ወይንም ከምድር በታች ወደሚገኙ ስፍራዎች ሸሽጉ ሲል የጃፓን መንግስት ብዙም ያልተለመደ መልእክት ለዜጎቹ አስተላልፏል። ባለስልጣናት እንዳሉት ሚሳኤሉ ከጃፓን 3000 ኪሎ ሜትር ያህል ርቆ ፓሲፊክ ውቅያኖስ ላይ ወድቋል ሲሉም ገልጸዋል። ከዚህ ጋር በተያያዘ ምንም አይነት ጉዳት አለመድረሱም ታውቋል። የጃፓኑ ጠቅላይ ሚኒስትር ድርጊቱ ጠብ ጫሪ ባህሪ ሲሉ አጥብቀው ኮንነዋል። የጃፓን መንግስት ብሔራዊ የደህንነት ምክር ቤት ስብሰባ ለመቀመጥም ተገዷል። ድርጊቱ የሰሜን ኮሪያውን መሪ ኪም ጆንግ ኡንን ችላ ያሉትን ጃፓንና አሜሪካን ትኩረት ለመሳብ ሆን ተብሎ የተደረገ ሊሆን ይችላልም ተብሏል። ብዙ ሀገራትም ጥቂት ሊመስል ይችላል በሚል እንዲህ አይነት ድርጊት አይፈጽሙም ተብሏል። አሜሪካ በምስራቅ ኤስያ ዲፕሎማቷ በኩል ድርጊቱን ተገቢ ያልሆነ ስትልም ኮንናለች ተብሏል። የፒዮንግ ያንግ ሊያስቆጣ ይችላል የተባለለት የጃፓን፣ የአሜሪካና የደቡብ ኮሪያ የሶስትዮሽ ወታደራዊ ልምምድ የተደረገው ከቀናት በፊት እንደሆነም ተነግሯል። የሚሳኤል ማስወንጨፉ ባለፈው አንድ ሳምንት ብቻ ለአምስተኛ ጊዜ እየተደረገ እንደሆነም ተመላክቷል።
ሚሳኤል ማስወንጨፉ ባለፈው አንድ ሳምንት ብቻ ለአምስት ጊዜ የተደረገ መሆኑም ተነግሮለታል። በዚህም ቅዳሜ ዕለት ሁለት ሮኬቶች ተተኩሰው በጃፓን አቅራቢያ በሚገኝ ውሃ ላይ ማረፋቸው ተነግሯል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።